ስለዚህ ለህሊናችን ቢያንስ ልንጠነቀቅ ይገባል። አዎ፣ እርሱ ደግሞ ከምኞት ኃይል ምን ይላል? ያድናል እግዚአብሔር ወገኖች። ቁጥር 20 ላይ እናንተ ግን እንደዚህ ክርስቶስን አልተማራችሁም። ክርስቶስ ምንድን ነው ያስተማራችሁ? እግዚአብሔር ምንድን ነው ያስተማራችሁ? እሱ የንጽህና አምላክ ነው። እሱ የቅድስና አምላክ ነው ወገኖች። እንዴ በሕዝብ ፊት ቆሞ ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው ብሎ የጠየቀ እኮ ክርስቶስ ብቻ ነው። ንጹሕ ስለሆነ ነው። ቅዱስ ስለሆነ ነው። ስሙ የተመሰገነ ይሁን። በእውነት አቡነ ሺኖዳ በአንድ መጽሐፋቸው ላይ ስለ አንድ የሰንበት ተማሪ የጠየቀው ጥያቄ ሲናገሩ ምን አሉ? ይህ ተማሪ ቆመና እግዚአብሔር አንድ የማይችለው ነገር አለ ብሎ ተናገረ። ሰው ሁሉ ተገረመ። ምንድን ነው የማይችለው ብለው ሲጠይቁት እግዚአብሔር ሁሉን ይችላል፣ ግን ኃጢአት መስራት አይችልም ብሎ ተናገረ። ለምን? ቅድስና የባህሪ ገንዘቡ ነው። ንጽህና የባህሪ ገንዘቡ ነው። ስለዚህ ኃጢአትን እግዚአብሔር ይሰራ ዘንድ አይችልም። አዎ ይሄንን ነው ከክርስቶስ የተማርነው። እናንተ ግን እንደዚህ ክርስቶስን አልተማራችሁም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ተምራችኋል። እውነት በማን እንዳለ? በክርስቶስ ኢየሱስ እንዳለ። ወገኖች እውነት እሱ ነው። የማያሳስት እውነት እሱ ነው። ወደ አባቱ የሚያደርስ እሱ ነው። ወደ ብርሃንና ወደ መንግስቱ የሚያፈልስ እሱ ነው። ሰው ሁሉ እውነቱ ምንድነው ይላል። ብዙ መጻሕፍትን አነበብኩ፣ ብዙ ሊቃውንትን ጠየቅኩ፣ ግን እውነቱ ምንድነው ይላሉ። እውነት ክርስቶስ ነው ወገኖች። ፀሐይን በጨርቁ መጋረድ የሚችላል የማይጋረድ እውነት መድኃኔዓለም ኢየሱስ ክርስቶስ ነው ወገኖች። በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በቀላሉ የሚታለለውን ዝም ብሎ የሚኖግደውን አሮጌውን ማንነት ምን በሉ አስወግዱ። ዛሬ ሰው ለምን የሚለው ስለ ጽድቅ ሲነሳ ነው። ስለ ኃጢአት ሲነሳ ሰው ለምን አይልም እንዴ? ሞኞች ከሆንን እኮ ለእግዚአብሔር ነው ሞኞች መሆን። ለኃጢአትማ ብልህ መሆን ነው። ለኃጢአትማ ብልጥ መሆን ነው የሚያስፈልገው ወገኖች። ምክንያቱም መጨረሻው የሚያምረው መልካም ነገር ብቻ ነው። ክፉ ነገር ካሰባችሁ አትናገሩት። ክፉን ነገር ከተናገራችሁ አታድርጉት። ክፉን ነገር ካደረጋችሁ አትድገሙት። ፍጻሜው የሚያምረው መልካም ነገር ብቻ ነው። ስለዚህ በውስጣችን ኃጢአት ከተጸነሰ ቶሎ መውረድ አለበት። ምክንያቱም ኃጢአት ከተወለደ ልደቱ ሞት ነው። ስለዚህ ቶሎ ማጨናገፍ ይገባል። የኃጢአት ውርጃ ተፈቅዷል ወገኖች፣ ተፈቅዷል። ቁጥር 24 ላይ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ቅዱስ ጳውሎስ ምን እያለ ነው? ልብ አድርጉ። እግዚአብሔር ሲፈጥረው አዳምን በቅድስናና በንጽህና ነበረ። ያንን ማንነት ነው እግዚአብሔር እውነተኛ የሚለው ወይም አዲስ ሰው የሚለው። ታዲያ አዳም በኃጢአት ወደቀ፣ በበደል ወደቀ። ስለዚህ ያንን ቅድስናውን፣ ንጽህናውን፣ ጸጋውን አጣ አዳም። አዲስ ሰው የተባለው አሮጌ ሰው ተባለ። በእግዚአብሔር እውነተኛ የተባለ ሐሰተኛ ተባለ። ስለዚህ አዳም ወደ ቀደመ ክብሩ እንዲመለስ መድኃኔዓለም ኢየሱስ ክርስቶስ ሰው ሆነ፣ ተጠመቀ፣ መከራ ተቀበለ፣ ሞተ፣ በሦስተኛው ቀን ተነሳ። ስለዚህ እኛ ወደ ማን መፍለስ አለብን ነው እየተባለ ነው ያለነው፣ ወደ አዲሱ ሰው፣ ወደ ቀደመ አኗኗራችን፣ እግዚአብሔር ወደ አሰበልን ወደ አዲሱ ማንነታችን ወደዛ እንድንመለስ እሱን እንድንለብስ ነው ቅዱስ ጳውሎስ እየተናገረ ያለው። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ምን ስለሆንን? አካል ስለሆንን ነው። የአካልነት መንፈሱ ከገባን ወንድማችንን አንዋሸውም። ምክንያቱም ወንድሙን የሚዋሽ ራሱን የሚዋሽ ነው።
ወንድሙን የሚገድል ራሱን የሚገድል፣ ወንድሙን የሚሰርቅ ራሱን የሚሰርቅ ነው ወገኖች። ስለዚህ እውነትን ተነጋገሩ። እውነት መናገር ያስፈልጋል። አንዳንድ ሰው እወደዋለሁ ግን ስለምፈራው ነው ውሸት የምዋሸው ይላል። መጽሐፉ ግን የሚለው ፍቅር ፍርሃትን አውጥቶ ይጥላል ተብሎ ነው የተጻፈው። ስለዚህ በድያለሁ ወንድሜ፣ አጥፍቻለሁ፣ ስህተት ነው፣ እውነቱ ግን ይሄ ነው ብለን እውነትን ልንናገር ይገባል ወገኖች። የእውነት ሰዎች፣ እውነት ቀማሾች፣ ለእውነት የምናደላ ሰዎች ልንሆን ይገባል። እግዚአብሔር ይርዳን በእውነት አሜን በሉ። ቁጥር 26 ላይ ተቆጡ ይላል። ተቆጡ ኃጢአትንም አታድርጉ። ሁለት አይነት ቁጣ አለ። የመጀመሪያው ቁጣ ጥቅሜ ቀረብኝ ብሎ የሚቆጣ አለ። ጥቅሙን ለማስከበር የሚቆጣ አለ። ሁለተኛው ደግሞ ለምን ከመልካም ነገር ጎደልክ፣ ለምን ከእግዚአብሔር ሐሳብ ወጣ ብሎ መለወጥን ናፍቆ መቀየርን ናፍቆ የሚቆጣ ሰው አለ። በእግዚአብሔር የተወደደው ቁጣ ሁለተኛው ቁጣ ነው። በእውነት ስለ ግላችን ጥቅም ልንቆጣ ይገባል። ለእግዚአብሔር ክብር ከሆነ ግን ተቆጡ፣ ለእግዚአብሔር ክብር ከሆነ ግን ገስጹ። ስንቆጣ ግን ቀጥሎ የሚናገረውን ማሰብ አለብን። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ምን አይግባ፣ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ነው የሚለው። አዎ በዕለታዊ ኑሯችን እንቆጣለን፣ ግን ተዉ ስንባል አንተው፣ ቆይ ይብረድልኝ ነው የምንለው። ግን ወገኖች አይበርድልንም። ስናሳድር ነገሩ እንደውም እየጠነከረ እየባሰ እየከረረ ዲያብሎስን ፈንታ እያገኘ ይመጣል ወገኖች። ስለዚህ ቁጣ ያለው ጊዜ የፀሐይ ጊዜ ነው። ፀሐይ ከመግባቷ አስቀድሞ የተጣላን ሰዎች፣ የተቆጣን ሰዎች ቶሎ መስማማት አለብን ወገኖች። ሲውል ሲያድር ይጠነክራል። በተለይ በትዳር ውስጥ ያሉ ሰዎች የሚመከሩት ይህንን ነው። ከነችግራችሁ ወደ አልጋችሁ አትውጡ ይባላል። ከነችግራቸው ካደሩ ችግሩ እየከረረ ይመጣል፣ እስከ መለያየት ይደርሳሉ ወገኖች። አዎ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። የሰረቀ ከእንግዲህ ወዲህ አይስረቅ። ስርቆት ወገኖቼ ከባድ ነው። ምክንያቱም በዛ በሰረቅነው ገንዘብ ውስጥ የሰውየው ብዙ ነገር አለ። ላቡ አለ፣ ድካሙ አለ፣ ትዕግስቱ አለ፣ ጽናቱ አለ፣ ብዙ ነገር አለ በዛ ገንዘብ ውስጥ። ያንን ሁሉ ነው የምንወስድበት ወገኖቼ። ስለዚህ ግፍ ነው፣ ታላቅ በደል ነው። ከአስርቱ ትእዛዛት አንዱም አትስረቅ የሚል ነው ወገኖች፣ አትስረቅ። ስለዚህ የሚሰርቅ ምን ያድርግ? ከእንግዲህ ወዲህ አይስረቅ። ወገኖቼ ክርስትና የውሳኔ ህይወት ነው። ክርስትና የጭካኔ ህይወት ነው። መልካም ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ ዳዊት፣ ልቤ ጨካኝ ነው እቀኛለሁ፣ ዘምራለሁ እንዳለ ለጽድቅ የሚጨክን ለበጎነት የሚጨክን ልብ ያስፈልጋል ወገኖች። ካለበለዛ እንደ ድንበር ሰው ክርስትናን እንኑር ብንል አይሆንም። የድንበር ሰው ሁለት መታወቂያ አለው፣ ሁለት ቋንቋ አለው፣ ሁለት ባህል አለው። አንድ እግሩ አንደኛው ግዛት ላይ፣ አንድ እግሩ አንደኛው ግዛት ላይ ነው። እንዲህ የለም በክርስትና ወገኖች። ከዛ በኋላ ምንድን ነው የሚለው? በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ከሰራው ይስጥ አይደለም የሚለው፣ ለመስጠት ይስራ ነው የሚለው። ምክንያቱም ንስሐ መካስ ነው። ክርስትና መካስ ነው። ሲዘፍን የነበረ አንደበት ግድ መዘመር አለበት። ሲሰርቅ የነበረ እጅ ግድ መመጽወት አለበት። ሰው ሲገድል የነበረ ማንነት ግድ ሰው ማዳን አለበት። ምክንያቱም ንስሐ መካስ ስለሆነ። ዘኬዎስን አታስታውሱ? ቀራጩ ክርስቶስን ወደ ቤቱ ከጋበዘ በኋላ ምንድን ነው ያለው? ያለኝን ሀብት እኩሌታውን ለማን እሰጣለሁ? ለድሆች እሰጣለሁ። በሐሰት የመሰከርኩበት ካለ ደግሞ 4 እጥፍ እከፍላለሁ። ንስሐ ወገኖቼ መካስ ከኃጢአት መራቅ ብቻ አይደለም፣ ከበጎ ነገር ጋር መተባበር ነው። ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ምክንያቱም አንደበት ያንጻል፣ አንደበት ይንዳል። ስለዚህ ንግግራችሁ የማያንጽ ከሆነ ዝም በሉ እያለ ነው። ምክንያቱም ከማያንጽ ንግግር ዝምታ ያንጻል ወገኖች። አንደበት ከባድ ነው። ያዕቆብ አንደበትን እኮ እሳት ይለዋል። እሳትን ካያችሁ ሁለት አገልግሎት አለ። የመጀመሪያው ደኑን ያቃጥላል፣ በአንጻሩ ደግሞ እሳት ምግብን ያበስላል። አንደበትም ልክ እንደዛው ነው። አንዱ አንደበት ያድናል፣ አንዱ አንደበት ይገድላል። አንዱ አንደበት ይሰበስባል፣ አንዱ አንደበት ይበትናል። አንዱ አንደበት ከገደል ይመልሳል፣ አንዱ አንደበት ወደ ገደል ይመራል። አንደበት እሳት ነው የተባለው ለዛ ነው ወገኖች። ስለዚህ ክፉ ቃል ካፋችሁ ይወጣ። ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። የቤዛ ቀን የተባለው ምንድን ነው? ያ አዲሱን የትንሣኤውን አካል የምንለብስበት ቀን ነው። የተስፋችን መያዣ ደግሞ ማን ነው? መንፈስ ቅዱስ ነው። ስለዚህ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። የሰው ልጅ ይደሰታል፣ የሰው ልጅ ያዝናል አይደለ? ምን ስላለው ነው? ስሜት ስላለው ነው። ስሜትን የፈጠረ አምላክ ስሜት አለውና ወገኖቼ በመልካም ስራችን ይደሰታል፣ በክፉ ስራችን ደግሞ ያዝናል። ስለዚህ መንፈስ ቅዱስን ላለማሳዘን ልንጠነቀቅ ይገባል። መራርነትንና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። ይሄ ሁሉ ምንድን ነው? የአንደበት እሳት ወይም የአንደበት ባሩድ ነው። መራርነት ነው የሚለው። መራርነት ማለት ነገሮችን ሁሉ በአሉታዊ ጎን ማየት፣ ነገሮችን ሁሉ በክፉ ጎን መመልከት፣ ይሄ መራርነት ነው። ብሶተኛ መሆን፣ ማጉረምረም፣ ምስጋና ማጣት፣ ይሄ መራርነት ነው ወገኖቼ። ክርስቲያን እንዲህ ሊሆን አይገባም። ክርስቲያን የተፈጠረበትን ዓላማ የሚያውቅ ነው። የሚያመሰግን ሰው የተደረገለትን ሁል ጊዜ የሚያስብ ትልቅ ልብ ያለው ሰው ነው። መራርነትን አስወግዱ። ሌላውስ ንዴት፣ ግንፍል ግንፍል ማለት፣ በሆነው ባልሆነው ማበድ፣ ይሄ ምንድን ነው? ንዴት ነው። ያም ብቻም አይደለም፣ ቁጣ። ቁጣ ደግሞ የሚመነጨው ከምንድን ነው ካልን ከንዴት ውስጥ ነው። የሚናደድ ሰው ይቆጣል። ሌላው ጩኸት ነው የሚለው፣ ጩሆ መናገር፣ ማስደንበር። አንዳንዴማ ሰዎች በጩኸታችን ሲንቀጠቀጡ በቃ ጀብድ ነው የሚመስለን ወገኖች። በመጨረሻ መሳደብ ነው የሚለው። መሳደብ፣ ስድብ ሰውነትን ከሚያረክሱ ነገሮች አንዱ ነው። ተንጋሎ የተፋ እኮ ራሱን ነው የሚያቆሽሸው አይደለ? ክፉ ቃል ከአንደበቱ የሚወጣም ሰው ራሱን ነው የሚያረክሰው ወገኖች። ለዛ ነው ጌታችን ታጥቦ ስለ መብላትና ስላለ መብላት ሲጠየቅ ምንድን ነው ያለው? ሰውን የሚያረክሰው ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው። ምን ማለት ነው? የሰውን ልጅን የሚያረክሰው ሳይታጠቡ መብላት አይደለም። ከአፍ የሚወጣ ስድብ፣ ከአፍ የሚወጣ የዝሙት ቋንቋ ነው ማለቱ ነው ጌታ ወገኖች። ስለዚህ ስድብን ምን በሉ ከእናንተ ዘንድ አስወግዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። እርስ በርሳችሁ ቸርነት ምንድን ነው? ቸርነት መስጠት ነው ወገኖቼ። በመስጠት ታምናላችሁ? ቃሉ የሚለው ስጡ ይሰጣችኋል ነው። በመስጠት የምታምኑ ከሆነ ያላችሁ ይበዛላችኋል። በስስት የምታምኑ ከሆነ ደግሞ የያዛችሁትን ትጨርሳላችሁ። እግዚአብሔር የሚያኖረን እንደ እምነታችን ነው። ስለዚህ ስጡ። ቸርነት ማለት መስጠት ነው። ርኅራኄስ መተዛዘን ማለት ነው። ርኅራኄ መጠያየቅ፣ ወንድሜ ምን ሆነህ ነው ዛሬ ፊትህ ጥሩ አይደለም መባባል፣ እህቴ ምን ሆነሽ ነው የከፋሽ ትመስያለሽ፣ እስቲ ቁጭ ብለን እንመካከር ማለት ይሄ ርኅራኄ ነው ወገኖቼ። ብዙ ሰዎች ግን ይህንን አይፈልጉም። ገና ርዕሱ ሲነሳ ነው ደንብረው የሚጠፉት። ለዚህ ቀን ካልሆንን ግን ለመቼ ልንሆን ነው ወገኖቼ? ይሄ እኮ እድርተኝነት አይደለም።
የአንድ አካል ውጤት ነው። የአንድ አካል መንፈስ ከገባችሁ የአንዱ ብልት ጉዳት የሌላው ብልት ጉዳት ነው። የአንዱ አካል ደስታ የሌላው አካል ደስታ ነው። ስለዚህ ወገኖቼ ቸርነትንና ርኅራኄን ልናደርግ ይገባል። እግዚአብሔር ይርዳን በእውነት። በመጨረሻ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር እኛን ይቅር ለማለት ያየው ልጁን ነው። በመስቀል ላይ የተሰቀለውን መልኩን ያረገፈውን ጌታ ልጁን አይቶ ነው እኛን ይቅር ያለን ወገኖቼ። እኛም ደግሞ የበደሉንን ሰዎች ይቅር ስንል ማንን ማየት አለብን? የተሰቀለውን ጌታ ማየት አለብን ወገኖች። እርሱ እኮ ቁስሉ ሳይደርቅ ነው ይቅር ያለው አይደለ? እኛ ብዙ ጊዜ ሰዎች ሊያስታርቁን ሲሉ ቆይ ገና ነኝ እንላለን። ስለዚህ ለተወሰነ ጊዜ ከፊቴ ዞር አድርጉልኝ እንላለን። እሱ ግን ወገኖች ቁስሉ ሳይደርቅ ችንካሩ እየጠዘጠዘው ገና በጦር ሊወጋ የበደሉትን ይቅርታ አድርጓል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ወገኖቼ ይሄ ነው ይቅር እንድንል ኃይሉና ጉልበቱ። ይቅር የማይል ሰው ቃሉ እንደሚናገር ይቅር ብትሉ የሰማዩ አባታችሁ ይቅር ይላችኋል፣ ይቅር ባትሉ ግን የሰማዩ አባታችሁ ይቅር አይላችሁም። ስለዚህ ይቅር የማይል ሰው የእግዚአብሔርን ይቅርታ ያጣል። አዎ፣ ስለዚህ ብዙ ነገር ይቀርበታል፣ በረከቱ ሁሉ ይያዝበታል፣ ጸጋ ሁሉ ይያዝበታል ወገኖች። ስለዚህ እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ።